ሰላም ሰላም፣ እንደምናላችሁ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ መልካም የተመኘሁላችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። በዛሬው ቪዲዮ ደግሞ ልክ እንደ ቀድሞው ሁሉ ምናልባትም በሳምሰንግና በመሳሰሉ ስልኮች ላይ አንዳንድ ነገር ሳሳያችሁ ነበረ። ያው ዛሬ ደግሞ ይቺ ስልክ ላቫ ኢሪስ ትባላለች። ይችም ላቫ ኢሪስ Google account ጠይቃለች። Google account ወይ ደግሞ FRP የምንለውን system ጠይቃለች ማለት ነው። ይህ ማለት ምንድን ነው? እሱ አንድ ተጠቃሚ ስልኩን pattern ኑን፣ password ኡን የመሳሰሉትን ሲረሳ ስልኩ ይፎረመታል። በሚፎረመት ጊዜ ከዛ በፊት ሲጠቀምበት የነበረው የ Gmail account ውስጡ ይኖራል ማለት ነው። ያ የ Gmail account password ኡን ካላወቁት ወይ ደግሞ የስልኩን ቁልፍ ካላወቁት ማለፍ አይችሉም። እና በዛ መልኩ ማለት ነው፣ በዛ መልኩ ያለን ችግር መቅረፍ ማለት ነው FRP ማለት in short። እና አሁን ያልኩላችሁን ይመስላል። ስለዚህ የሚከብድ ነገር የለውም። የሚከብድ ነገር የለውም ስላችሁ ለመረዳት ብዙ የሚያስቸግር አይደለም። ያው እዚህ ጋር እንደምታዩ ለምሳሌ verify password ይላል። Your phone was reset to factory setting. To use phone, enter your previous password ይላል። አሁን password የመጀመሪያ የምንጠቀም password ማስገባት መቻል አለብን። ይህን ካላስገባን ደግሞ use my Google account instead ይላል። በአማራጭ የ Google account ኣችሁን ተጠቀሙና እለፉ ነው የሚለው። ይህን ስልክ የሚጠቀመው ሰው ደግሞ ይህን አያውቀውም። ስለማያውቀው የስልኩን password ጠፍቶበታል። የ Gmail password ኡን አያውቀውም፣ ኢሜይሉን ጭምር አያውቀውም። ስለዚህ በቀጥታ ባለሙያ ጋር መጥቶ እንዲሰራለት ሲያመጣ ያው ባለሙያዎች ደግሞ ይሰሩታል ማለት ነው። ለማንኛውም እንግዲህ ይህን ያህል ካልኳችሁ በቀጥታ ወደ ስራው ልገባ ነው። ወደ ስራው ልወስዳችሁ ነው። ስልኩን እንግዲህ ለመስራት ቅድሚያ የሚያስፈልገን ከ password ጋር ከዋይፋ ጋር ማገናኘት ነው። ከዋይፋ ጋር መገናኘቱን check ማድረግ አለብን። ያው እንደምታዩት እኔ ዋይፋ አገናኝቼዋለሁ። ስለዚህ ከዋይፋ ጋር connect ሆኖልኛል ማለት ነው። ከዋይፋ ጋር connect ከሆነልኝ በኋላ በቀጥታ እንግዲህ የማደርገው next እንለዋለን። Next ስንለው ይሄን step ይሄዳል። ይሄን step ይሄድና እንግዲህ እንደ situation ኑ እዚሽ ጋር መጥቷል። Then እዚህ ጋር እንግዲህ አማራጭ ስላለው ችን እንደዚች እንጽፍና እዚህ ጋር ይሄን በዚህ መልኩ ሞክራል፣ በዚህ መልኩ አልሆነም። Then ወደ ኋላ back እንለዋለን። እዚህ ጋር see all networks፣ ከዛ add network፣ ከዛ እነዚህ እንደዚህ መጻፍ። እዚህ ጋም ባለው step ስለዚህ እያስቸገረ ነው። እንግዲህ ሁለት step አይተናል። ሁለት መሄጃ መንገዶችን አልሆነም። ወደ ሶስተኛው መንገድ ይላል። ወደ ሶስተኛው መንገድ ስንሄድ እዚሽ ጋር በቀጥታ ሶስተኛው step ላይ እንደዚህ ይሄንን ገጽታ እናገኛለን። Then እዚሽ ጋር emergency የምትላለች፣ emergency የምትለዋን እንነካለን። Then በመቀጠል እዚሽ ጋር ችን ጫን ብለን እንይዛታለን። እንደዚህ ይመጣልናል። እዚሽ ጋር ማስተካከያ ወይ መጻፊያ የምትመስለዋን ነገር እንነካታለን። ከዛ እዚሽ ጋር add contact፣ add contact የሚለውን እንነካዋል። Then እዚሽ ጋር በቀጥታ የስም ምልክት እነካለን። እንደምታዩት እንግዲህ እንደዚህ እነዚህ face interface ያመጣላችሁ። እዚሽ ጋር ሶስት dot አለች። ሶስት dot እነካለን። ከዛ share፣ share የምንለውን ስነካ እንደዚህ ይመጣል። ከዛ Gmail፣ ወደ Gmail እንመጣለን። Look at እንደዚህ ምናምን ነገር። ከዛ take to Gmail እንለዋለን። እዚህ ጋር take to Gmail እንለዋለን። እዚህ ጋር other ላይ እነካለን። ከዛ something የሆነ ነገር ጽፈን እዚህ እንጽፍና @gmail.com ብለን ስንጽፍ እዚች ጋር manual setup የምትለዋለች። እሺ manual setup እንነካታለን። እዚህ ጋር ያን እዚች ጋር select፣ ከዛ ያው you need to set lock screen PIN የሚላል፣ you need to set lock screen PIN የሚላል or password before you can use credential storage የሚላለ። እዚችን okay እንላትና በቀጥታ ቅደም PIN ያየ ነው pattern እናድርግለትና እናየዋለን። Pattern እንሰጠዋለን።
ያው እንደምታዩት ሰጠን። ከዛ confirm የመጨረሻዋ step ነች፣ እሷን እነካታለን። ስለዚህ እንመለሳለን። ስልካችን በቀጥታ ወደ መጀመሪያው page ወይ ደግሞ ወደ መጀመሪያው interface እንሄድና እናስጀምራለን ስልካችንን። እንግዲህ እንደየስልኮች ባህሪ እንትን የሚሉ አሉ። ይሄ እንደምታዩት እንግዲህ ቅድም PIN ነበረ። ስለዚህ ያን PIN ቀይሮ ወደ pattern መጥቶልናል ማለት ነው። አያችሁ፣ ወደ pattern። ስለዚህ በዚህ መልኩ እንደዚህ ነካውና ይህንን step እንደዚህ እናልፋለን ማለት ነው። የተለያዩ ስልኮች እንደ Android version ኣቸው እንደየ Android version ኣቸው የሚጠይቁት step ኦች አሉ። ነገር ግን ይሄኛው እንደዚህ በቀላል መልክ ነው የተስተካከለው። እንደምታዩት እዚህ ጋር Google account ማስገባት ሳይጠበቅብን skip ብለን ያለፍነው። እዚህ next እንላታለን። ያው already በቃ ስልኩ ወደ መጨረሻው step ላይ ደርሷል። ያው እንደምታዩት እንግዲህ ስልኩ ከፍቷል ማለት ነው። በዚህ መልኩ እንግዲህ FRP ን ሪሙቭ ማድረግ እንችላለን ወይ ደግሞ ስልኩ ቀፎ እንዲረሳ ማድረግ እንችላለን ማለት ነው። ለማንኛውም እንግዲህ አብራችሁ ሆናችሁ ቪዲዮን ስለተከታተላችሁኝ እጅግ አድርጌ በቻናሌ ስም እያመሰገንኩኝ በቀጣይ በአዲስ ቪዲዮ እስከምንገናኝ ምንጊዜም እንደምላችሁ እንግዲህ ቪዲዮን subscribe ማድረጋችሁን እንዳትዘነጉ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ተመኘው። ሰላም።